እንግዲህ ሰላም ጤና ይስጥልኝ የሰኒ ቤተሰቦች፣ እንዴት አመሻችሁ? እንዴት ዋላችሁ? እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ለቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንግዲህ ያው ዛሬም በአዲስ ቪዲዮ ተከስቼ ያለውኝ አብርሽ ወንድማችን እንግዲህ አማቻቸው ካልሆነ ቤት አማቻቸው ቤት እሄዳለሁ አለ። እንግዲህ እንዲህ በዱላ ሊመታ ነው እንዴ የሚሄደው? ኧረ ከባህል አትውጣ፣ ማርያምን በጣም ይደብራል። አንተም ትንሽ ጊዜ ስጣቸው። እሷም ብትሄድም አዲስ አበባ ቢሄድም እነሱ ቤት ባሄድ ነው። ያው ደስ የሚል comment እየተሰጠው ነው እንዳይሄድ ማለት ነው። Even ሽማግሌ ቢልክ ነው የሚያዋጣው በዚህን ሰዓት ማለት ነው። እና እሱ ሄዱ ከነሱ ካማት ዱላ ሊመታ ነው ወይስ ከወንድሟ? ይሄ ከባህላችን አትውጣ፣ በጣም ይደብራል ማለት ነው። እና ያው ፍቅር ነው፣ ፍቅር እኔ እንጃ ለካ አይን የለውም ይባላል። እውነት ነው በእውነት ማለት ገደብ አለ እኮ፣ ትንሽ ጊዜ የሚባል ነገር አለ፣ ማሰብ የሚባል አለ እኮ። እሷን ጊዜ ትስጣቸው፣ አንተም ጊዜ ስጣቸው። እናንተ በስልክ የሚሆን ግዴታ አብሮ መሆን አይደለም። እውነት ትክክለኛ የሚፋቀር ሰው እኮ እንደዚህ አይቸኩልም። አትቸኩሉ፣ ማርያምን አትቸኩሉ። እሷም ጊዜ ትስጣቸው ቤተሰቦቿ፣ አንተም ጊዜ ስጣቸው። እሷ በስልክ እያወራችሁ ማለት ነው። ይረጋጉ። መቼም የማይረጋጋ ሰው የለም፣ የማይፈታ ነገር የለም። እንተ ሽማግሌ ልከ ማስተካከል ሲቻል እኔ ካልሆነ እኔ እሄዳለሁ ትላለህ እንዴ? ደግነቱ silent አድርገውታል ማለት ነው። እና አይባልም። ኧረ በስመአብ በስመአብ shame ነው፣ የምር shame ነው። ሸገር ሄደ አማች ቤት ሄደ የእውነት ጥሩ አይደለም። እሷም አትሰጥህም፣ እንድትገባም አይደለም እነሱ ጋር ልትገባ ወንድሟ ራሱ እንድትገናኙ አልፈቀደችም። ጥሩ አይመጣም ብላ አስባለች ማለት ነው። ትንሽ ጊዜ ስጧቸው። ጥፋት የለባቸውም እኮ እነሱ፣ የምር ጥፋት የለባቸውም። የሩታ ቤተሰብ ምንም ጥፋት የለባቸውም። ማርያምን በእነሱ ቦታ ሆናችሁ አስቡት። አንደኛ ነገር ለአመት በዓል እህቷ ተላከች አይደለ? እንድታመጣት ለሩታ እንድታመጣ ማለት ነው። እሷ ማስቀሯት፣ ሩታ ማስቀረተው እንደገና አመት በዓል ከወጣ በኋላ ቆይተው ሲሄዱ አስባችሁታል ቤተሰብ ምን እንደሚሰማው? እና ቅድሚያ ለቤተሰብ ነው። ምንም ያህል ባላችሁ ምንም ያህል ብትወዱት ማለት ነው። ምንም ያህል ማለት ነው። አባት እናት መቼም የማይለወጡ ናቸው። መቼም አትቀይሯቸውም። ማርያምን እናት በተለይ በምንም አትቀየርም። እናት በቃ መጽሐፍ ቅዱስ ነች። ማርያምን ምትነበብ ምንም በቃ ማትለወጥ፣ የምሬ ነው የምላችሁ። እና ጊዜ ስጧቸው። እሷ ያው እሷ ምንም እያለች አይደለም፣ ያው hard ሆኑ ወንድሟና አባቴ ነው ብላለች። እንግዲህ ጊዜ መስጠት ነው። ምንም ምንም ችግር የለውም። ጊዜ ስጧቸው። ሽማግሌ ላክ፣ ሽማግሌ ላክ ማለት ያው ወዲያውኑ መጋባት አይደለም። በእጮኝነት መቆየት ትችላላችሁ። ግን ሽማግሌ ልከ ነገሮቹ እንዲፈታ አድርግ እንጂ አዲስ አበባ ሄደ እነሱ ጋር መሄድ ይሄ ተገቢ አይደለም፣ ባህላችንም አይደለም ማለት ነው። ከባህላችን አትውጣ። ሁሉም ነገር ከባህላችን ሲሆን ነው ደስ የሚለው። ትዳርም የሚሰምረው የሚያምረውም ከባህላችን ጋራ ነው ማለት ነው። ከባህላችን ጋር አትውጣ። Still እስካሁን ከማንም ከእሷ ቤተሰብ አልተገናኘህም ከእህቷ በስተቀር፣ ደስ ይላል። ስለዚህ እንደቀጠልከ እንደ እስካሁን እስከቆየ በዛው መቀጠል አለብን። ነገሮቹ እስከሚስተካከሉ ድረስ ብዙ ውጣ ውረድ ይኖራል። ብዙ ነገሮች ይመጣሉ ይኖራሉ። ያ ነገሮች ደግሞ እግዚአብሔር እኮ ወርቅም ራሱ በሳት ተነጥሮ አይደል ያለፈው። ስለዚህ እናንተም በእምነታችሁ ጽኑ። ምንም ችግር የለውም። ምንም በእውነት ምንም የማይፈታ ነገር የለም። ንስሐ አባት እምቢ ብሎ ቢራሱ የንስሐ አባት ትልካቸዋለህ። የንስሐ አባት የማይፈታ ነገር የለም። እነሱ ሆት ሆነው ይበርዳሉ። በዚህ በተቆጡበት time አንተም ሄደህ ስትጨምርባቸው ነገሮቹ በጣም ነው የሚባባሱብህ፣ ይበስባቸዋል ማለት ነው። ስለዚህ ምክር ስማ፣ ቆፍጠን በል፣ ጠንከር በል፣ ጠንከር በል። ማርያምን አንዳንዴ ወንድ ልጅ ቆፍጠን ሲል ደስ ይላል አይደል? ያው ሁለታቸውም ያው ቫይሬጅ ስለሆኑ አይፈረድባቸውም። እንግዲህ እግዚአብሔር መጨረሻቸውን ያሳምርላቸው፣ መድኃኒዓለም መጨረሻቸውን ያሳምርላቸው። በእውነት እንግዲህ ያው እግዚአብሔር አምላክ ሁላቸውም ያስተካክልላቸው ነገሮቹ፣ እግዚአብሔር በሚያውቀው መንገድ ሁሉም ነገር ያስተካክል። የሁላችንም መንገዳችንን እግዚአብሔር እያርቅናልን፣ እኛም መጨረሻችን እያሳምርልን። በእነሱ የመጣ ስንቱ ውጥንቅጥ ወጣ በሰው ሀገር ማለት ነው። በጣም አንዳንድ እያሳዝኑኛል ማለት ያው አትውደዱ አይደለም፣ ግን የመውደድም ልክስ እንዳለ ሁሉ በልኩ ቢሆን ጥሩ ነው ብዬ አስባለሁኝ። ከየት ቁጥራቸው ከየት አምጥተው በውስጥ እንደሚደውሉ ነው እኔ ግራ የገባኝ። ከየት ነው እኔ ብፈልግ አላገኘውም ቁጥራቸው ማለት ነው። እና በውስጥ ይደውላሉ የሚሉትን ከየት ቁጥራቸውን ከየት አግኝተው ነው? ማርያምን በጣም ነው የሚገርመኝ አንዳንዴ። ማለት ከፈለጋችሁ በቃ በውስጥ ይደውላሉ የሚሉትን ከየት ቁጥራቸውን ከየት አግኝተው ነው?
ቁጥራቸው ማለት ነው። እና በውስጥ ይደውላሉ አሁን ቁጥር ከየት እንዳገኙ አላውቅም። እኔያውስ ሁላችንም የሰው መውደድ ይስጠን፣ የሰው ፍቅር ይስጠን።
ማርያምን በጣም ነው የሚገርመኝ አንዳንዴ።
እግዚአብሔር አምላክ መጀመሪያችን ሳይሆን መጨረሻችን እያሳምርልን።
ማለት ከፈለጋችሁ በቃ የማትገቡበት እኮ ጉድጓድ የለም።
የሰው ልጅ ደስ የሚለው መጨረሻውን ሲያምረው ነው፣ ሲያምር ነው።
አሁን ቁጥር ከየት እንዳገኙ አላውቅም። እኔያውስ ሁላችንም የሰው መውደድ ይስጠን፣ የሰው ፍቅር ይስጠን።
መጨረሻችን ያሳምርልን፣ እኛም ከስደት እግዚአብሔር አምላክ ያማረ የተቀደሰ ትዳር ይስጠን።
እግዚአብሔር አምላክ መጀመሪያችን ሳይሆን መጨረሻችን እያሳምርልን።
የሰው ልጅ ደስ የሚለው መጨረሻውን ሲያምረው ነው፣ ሲያምር ነው።
እንደዚህ እግዚአብሔር በቃ የፈቀደውን ትዳር ይስጠን፣ የሁል ጊዜ ጸሎቴ ነው።
መጨረሻችን ያሳምርልን። እኛም ከስደት እግዚአብሔር አምላክ ያማረ የተቀደሰ ትዳር ይስጠን።
እና አብርሽ ሩታም እንደዚህ እግዚአብሔር በቃ የፈቀደውን ትዳር ይስጠን።
ትንሽ ጊዜ ተሰጣጡ ማለት ነው። ግዴታ አብሮ መሆን አይደለም፣ ግዴታ አብሮ መታየት ብቻ አይደለም፣ በስልክ ማውራት ይቻላል።
የሁል ጊዜ ጸሎቴ ነው።
ለሁሉም ጊዜ ስለሚፈታው ማለት ነው።
እና ለሁሉም ጊዜ አለው።
ለሁሉም ጊዜ አለው።
ግዴታ አብሮ መሆን፣ አብሮ ቪዲዮ መስራት፣ አብሮ መውጣት መግባት ምናምን እኮ መሆን የለበትም።
ትንሽ ጊዜ ተሰጣጡ ማለት ነው። ግዴታ አብሮ መሆን አይደለም፣ ግዴታ አብሮ መታየት ብቻ አይደለም፣ በስልክ ማውራት ይቻላል።
ፍቅር እስከ መቃብር የሚባል ተረት አለ አይደለ?
ለሁሉም ጊዜ ስለሚፈታው ማለት ነው። ለሁሉም ጊዜ አለው።
እስከ መጨረሻው እስከሆነ ድረስ መቼም ነገም ዛሬም ወደፊትም ያንተ ስለሆነች አሁንም ጊዜ መስጠት አለብህ።
ግዴታ አብሮ መሆን፣ አብሮ ቪዲዮ መስራት፣ አብሮ መውጣት መግባት ምናምን እኮ መሆን የለበትም። ፍቅር እስከ መቃብር የሚባል ተረት አለ አይደለ?
ለአንተም እንደዚህ መተከዝ ምናምን በጣም ይደብራል።
እስከ መጨረሻው እስከሆነ ድረስ መቼም ነገም ዛሬም ወደፊትም ያንተ ስለሆነች አሁንም ጊዜ መስጠት አለብህ።
ማርያምን ይደብራል። እሷም እዛ እያለቃቀሰች እንዲህ በጣም ነው የሚገርሙት አንዳንዴ እና ሄሉዬም ያው ገዳም ገብታለች እየተባለ ነው።
ለአንተም ለሱም እንደዚህ መተከዝ ምናምን በጣም ይደብራል። ይደብራል። እሷም ከየት እንደመጣ ፎቶ አላውቅም።
እዛ እያለቃቀሰች እንዲህ በጣም ነው የሚገርሙት አንዳንዴ።
በጣም እየተዘዋወረ ነው። አንድ ሁለት ቤት ፎቶ ገዳም ገብቻለሁ ብላ አይደለም ቤተክርስቲያን ነው ገዳም አይደለም ግን ያው እነሱ ሲያቀነባብሩት ነው እንጂ ገዳም ገብቻለሁ ብላ ገዳም አይደለም።
እና ሄሉዬም ያው ገዳም ገብታለች እየተባለ ነው። ከየት እንደመጣ ፎቶ አላውቅም። በጣም እየተዘዋወረ ነው። አንድ ሁለት ፎቶ ገዳም አይደለም። ያለችበት ቦታ ቤተክርስቲያን ነው። እግዚአብሔር አምላክ ቀጥተኛውን እስኪ ያስተካክልላት ሲያቀነባብሩት ነው እንጂ ገዳም አይደለም።
ቤተክርስቲያን ነው። ገዳም አይደለም ግን ያው እነሱ ሲያቀነባብሩት እግዚአብሔር በፈቀደው ነው የምንሄደው። እኛ በፈቀድነው አይደለም።
ያለችበት ቦታ ቤተክርስቲያን ነው።
እኛ ባልነው መንገድ አይደለም የምንሄደው።
እግዚአብሔር አምላክ ቀጥተኛውን
እግዚአብሔር ያለውን ነው የሚሰጠን።
ያስተካክልላት።
የኛ ሆነውን ይሰጠናል።
ያው እግዚአብሔር ለጊዜው ይሆናል እንጂ አይጠቅመንም።
የማይጠቅመንን በፈቀደው ነው የምንሄደው። እኛ በፈቀድነው አይደለም። እኛ ባልነው መንገድ አይደለም የምንሄደው እግዚአብሔር ያለውን ነው የሚሰጠን።
ምክንያቱም እንደማይጠቅመን እያወቀ ማለት ነው። እኛ በጣም እንስገበገባለን። እሱ ግን ያውቃል።
የኛ ሆነውን ይሰጠናል።
እና መጨረሻችን ያሳምርልን።
የማይጠቅመንን ለጊዜው ይሆናል እንጂ አይጠቅመንም።
የማይጠቅመንን ያርቅልን፣ የሚጠቅመንን ይስጠን፣ የሚጎዳን ያርቅልን።
ምክንያቱም እንደማይጠቅመን እያወቀ ማለት ነው። እኛ በጣም እንስገበገባለን።
እግዚአብሔር ሁላችንም በየእምነታችን የማይጠቅመንን ያርቅልን፣ የሚጠቅመንን ይስጠን፣ የሚጎዳን ያርቅልን።
እሱ ግን እና መጨረሻችን ያሳምርልን። ለሀገራችን ጸሎት እናድርግ። ሁሉም ነገር አገር ነው። አገር ከሌለች ምንም አይደለም።
እግዚአብሔር ሁላችንም በየእምነታችን ለሀገራችን በእውነት ይሄንን ሀገራችን ከዚህ ነገር እንድትወጣ
ማለት ነው። ስለዚህ ለሀገራችን በየእምነታችን ጸሎት እናድርግ። ሁሉም ነገር አገር ነው። አገር ከሌለች ምንም አይደለም።
መጸለይ በእውነት እኔ ስለ ሀገሬ ነው የማስበው።
ስለዚህ ለሀገራችን በየእምነታችን ለሀገራችን
ማለት ሀገር ስትኖር ነው።